ላይኛው የሆነውን ዓለም በእኛ ውስጥ የምንሞላበት ጊዜ ነው። መንፈስ ዓለም ማለት ከላይ ያለው በእኔ ውስጥ ሲገለጥ፣ ሲሞላ፣ ሲኖር፣ ስነካካ ማለት ነው። በዚህ በአምስቱ የስሜት ሕዋስ ውስጥ የለም። ከዛ ውጭ ነው። በእምነት ዓለም ነው ያለው ነገሩ። ግን በእምነት ዓለም exist ካደረገ ከእግዚአብሔር ዓለም ጋር መነካካት ነው። የእግዚአብሔርን ዓለም መሞላት ነው። የእግዚአብሔርን መንፈስ መቀበል ነው። ኢየሱስ ጌታ ነው። ብዙዎቻችሁ በእነዚህ በፊታችሁ ባለ ቀን ራሱ መንፈሳዊ ክብደታችሁን የሚቀይር፣ ክርስቲያን ሆኖ ሰው ቅልል ያለ አለ፣ ቃሉ ቅልል ያለ፣ ሲታይ ቅልል ያለ፣ መንፈሳዊ weight ኣችሁን የሚጨምር የከበደ ነገር ላያችሁ ላይ ይገባል። በወይን ጠጅ አትስከሩ፣ መንፈስ ምን ይበልባችሁ? ይሙላባችሁ። እስከ ሙላቱ ልክ ድረስ አደለ ደርሰን ምን እንል ዘንድ እንሞላ ዘንድ ነው የሚለው። ክርስትና መሞላት ነው። ከራስ የሆነ ነገር የለም። የእሱ የሆነውን ባንተ ውስጥ ሲገባ ማለት ነው መሞላት። በመንፈስ ቅዱስ ተሞሉ ሲባል የሆነ ባዕድ ነገር ሆነ ማለት አይደለም። መንፈስ የሆነ እግዚአብሔር በእነሱ ውስጥ ማለት ነው። መንፈስ የሆነ እግዚአብሔር በእኔ ውስጥ ሲገባ ነው መሞላት እንጂ የምንሞላው ሌላ አየር የለም። አንድ መንፈስ፣ አንድ ጌታ፣ አንድ አምላክ አይደለም የሚለው መጽሐፍ። አንድ ጌታ ክርስቶስ፣ አንድ መንፈስ፣ መንፈስ ቅዱስ ነው ያለው። መሞላት ያንን መንፈስ በእኛ ማንነት ውስጥ በሙላት ሲገባ ነው። መሞላት የአንድ ጊዜ አይደለም። በሕይወት ዘመናችን ሙሉ ሚሊዮን ዓመት ተሰጥቶን ብንሞላ የማያልቅ ማንነት ነው እግዚአብሔር ይዞ ወደኛ የመጣው። ለዛ ነው መጽሐፍ አሳያችኋለሁ ከነገ ጀምሮ ይሞላሉ፣ ይወጣሉ፣ ይሞላሉ፣ ይወጣሉ፣ ይሞላሉ። የሐዋርያት ሕይወት ማለት ይሄ ነው። ጳውሎስም ሲያስጠነቅቅ መንፈስ ምን ይበልባችሁ? ይሙላባችሁ፣ ይሙላባችሁ። አንድ ነገር ካልሞላ በእናንተ ሕይወት ምን አይልም፣ አይገለጥም። ወገኖች፣ ጎደሎ የሆነ ነገር አይገለጥም በእናንተ። የመንፈሱ መገለጥ ያለው ሙላት ውስጥ ነው። ሰው ልሳን ለምን አይገለጥም? ትንቢት ለምን አይገለጥም? ቃል በእኔ ለምን አይገለጥም ሲል ስትሞሉ ነው። ቀጥሎ በእናንተ ምን ይላል? ይገለጣል። ሐዋርያት ሥራ ምዕራፍ 2 ላይ ምን ያህል ድንገት በነበሩበት ቤት እንደ አውሎ ንፋስ የሚመስል ድምፅ ምን አሉ? ሰሙ ይልና የተከፋፈሉ የእሳት ልሳናት ታዩአቸው። ቀጥሎ በመንፈስ ቅዱስ ምን አሉ ይላል? ተሞሉ። ሊሰን ቀጥሎ እንደዚህ ይላል፣ በመንፈስ ቅዱስ ተሞሉ ካለ በኋላ መንፈስ እንደሰጣቸው በተለያየ ልሳን መናገር ምን አሉ? ጀመሩ። በሌላ አማርኛ tongue prayer፣ የልሳን ጸሎት በመንፈስ ከመሞላታችሁ ውስጥ የሚወለድ ነገር ነው። ሐዋርያት ሥራ ምዕራፍ 19 ላይ ምን ይላል? በዮሐንስ ጥምቀት የነበሩ ደቀ መዛሙርቶችን አግኝቶ ጳውሎስ ወደ እነሱም ቀርቦ ምን አላቸው? እናንተ ኢየሱስን በተቀበላችሁ ጊዜ በመንፈስ ቅዱስ አልተጠመቃችሁም ሲላቸው መንፈስ እንዳለ ምን አንልም አናውቅም አሉት። ጳውሎስም እጁን በላያቸው ላይ ምን አለ? በጫነ ጊዜ በመንፈስ ቅዱስ ምን አሉ? ተሞሉ ይልና በልሳን ተናገሩ፣ ትንቢትንም ተናገሩ ይላል። ትንቢት እየገመትክ የምትደርስበት አይደለም። ግምት አይደለም ትንቢት። ትንቢት መንፈስ ስትሞሉ በእናንተ ሕይወት የሚወለድ ስጦታ ነው። ልሳን በመንፈስ ቅዱስ ስትሞሉ በእናንተ ውስጥ የሚወለድ ሰማያዊ ድምፅ ነው። ተአምራትም ፈውስም እንዲሁ ነው። በጉድለት ውስጥ ወይም በባዶነት ውስጥ መንፈስ አይገለጥም። ለዛ ነው ኢየሱስ አዲስ የወይን ጠጅ አለኝ፣ አዲሱን የወይን ጠጅ በአሮጌ አቅማዳ ውስጥ ምን አለውም አላስቀምጠውም፣ ለአዲሱ የወይን ጠጅ አዲስ አቅማዳ ነው የምፈልገው አለ። በመንፈስ መሞላት ውስጥ ነው ታውቃላችሁ ሐሴትን የምትለማመዱት። በመንፈስ መሞላት ውስጥ ነው የሰማያዊ ራእይ የሚመጣላችሁ። በመንፈስ መሞላት ውስጥ ነው ሰማያዊ ልሳን በምላሳችሁ ላይ የሚገለጠው። መቼ ነው ልሳን የምሞላው? በመንፈስ ስትሞላ ባፍ ይፈሳል። የተሞላኸው ነገር መልሶ ባፍ በኩል ምን ይላል? ይፈሳል። ልሳን መንፈስ ከመሞላት የተነሳ የሚፈስ ነው። ትንቢትም እንጂ በእነዚህ ቀናት እግዚአብሔር መንፈሱን ይሞላችኋል። ትንቢት ማለት እከሌ የምትባይ እኮ ማለት አይደለም። ትንቢት ስትሞሉ፣ ልንገራችሁ፣ ስትሞሉ 24 ሰዓት ልተነብዩ ትችላላችሁ። ለሰው አይደለም። ዝም ብሎ ምላሳችሁ ያወራል። ስለ ሀገር ያወራል፣ ስለ ፍጥረት ያወራል፣ ስለሚመጣው ያወራል። ድሮ በጣም በምንጸልይ ሰዓት የመንፈስ ሙላት ሲመጣ መንፈስ ሲነካን ሁሉም ይተነብያል። እከሌ እከሌና ነብይ የሚባል የለም። ሁሉም ውስጥ ትንቢት አለ። Listen to me። ያ ትንቢት ግን የሚገለጠው ስትሞሉ ነው። ሌሊቱን በሙሉ፣ ሌሊቱን በሙሉ የሚተነብዩ ልጆች አውቃለሁ። ሌሊቱን በሙሉ አሁን እንደዚህ አየው፣ አሁን እንዲህ ይመጣል፣ ይጻፋል፣ record ይደረጋል። አሁን ይገርመኛል አንዳንድ ጊዜ ማስታወሻዬን ሳይ የዛሬ 10 ዓመት ጌታ ብሎን ነበር፣ የዛሬ 5 ዓመት ጌታ ብሎን ነበር፣ የዛሬ 6 ዓመት፣ የዛሬ 8 ዓመት፣ ይሄን ሁሉ ለውጡም በሉ ጦርነቱም በሉ አዳር በሙሉ ነበር የምንተነብየው። ሰው ልሳን እስኪ በልሳን ጸልይ ስትለው 10 ደቂቃ ጸልዮ ይደክመዋል፣ ምላሱ ይደክማል። ውሃ ስጡኝ ነው የሚለው። በመንፈስ ተሞልታችሁ የሚገለጥ ልሳን ሳታውቁ 3 ቀን ልትጸልዩ ትችላላችሁ። በልሳን 3 ቀን። አንዳንድ ጊዜ በመንፈስ ሙላት ውስጥ የእግዚአብሔር ኃይል ሲመጣ ወደኛ አንድ ሳምንት ሰውነቴ መነሳት ያቅተዋል። አንድ ሳምንት፣ አንድ ሳምንት በቃ ሰውነቴ ይደቃል፣ እማልሸከመው ይሆናል። የመንፈስ ቅዱስ ሙላት በሕይወታችሁ ላይ ሲመጣ በእናንተ ማንነት እግዚአብሔር ቀጥሎ መገለጥ ይጀምራል። መገለጡን የሚናፍቅ ሰው፣ የእግዚአብሔር መገለጥ በእናንተ ውስጥ የሚናፍቅ ሰው ወደ መሞላት ነው መምጣት ያለባችሁ። በመሞላት ውስጥ እንጂ መገለጡ ያለው ዝም ብሎ መጥቶ ማንም ሰው ቁሞ ይገለጥ የሚባል ነገር የለም። የሚገለጠው ሁሉ መንፈሳዊ ከሆነ በአየር ላይ አይደለም የሚገለጠው፣ በአንተ ውስጥ ገብቶ ነው የሚገለጠው። የእግዚአብሔር አሰራር ይሄ ነው። መዝሙረ ዳዊት ላይ እንደዚህ ይላል፣ የእግዚአብሔር መንገድ በመቅደሱ ውስጥ ነው ይላል። በሌላ አማርኛ የእግዚአብሔር አሰራር በእናንተ ውስጥ ነው። ለምን ብትሉ እግዚአብሔር መንገዱ በምኑ ነው? በመቅደሱ ነው፣ በአየሩ አይደለም። በመቅደሱ ነው አሰራሩ። እግዚአብሔር ያስተምራል በአዲስ ኪዳን አይደለ? እግዚአብሔር ይተነብያል፣ እግዚአብሔር ያጽናናል፣ እግዚአብሔር ኃይል ያካፍለናል። እንዴት ነው በአዲስ ኪዳን? በመቅደሱ በኩል ነው። የእግዚአብሔር መገለጥ በሕይወታችሁ እንዲሆን የእግዚአብሔርን መሞላት ያስፈልጋል። እኔ ደስ ከሚለኝ የመጽሐፍ ጥቅስ ተሞሉ የሚለው ቃል ነው። ምን ሲባል እግዚአብሔርን ተሞሉ። መንፈስ እኮ ይሙላባችሁ ማለት ሌላ መንፈስ እኮ የለም። ራሱ እግዚአብሔርን ምን በሉት? ተሞሉት። ራሱ እግዚአብሔርን ወደ ውስጣችሁ ምን በሉት? አስገቡ። በመንፈስ ተሞሉ ማለት ይሄ ነው ለእኔ ትርጉሙ። በመልአክ መንፈስ አይደለም የምሞላው። በእኔ ውስጥ ገብቶ የመኖር መብትና እኔን መቅደስ ማድረግ የሚችለው መንፈስ ቅዱስ ብቻ ነው። ጳውሎስ በመንፈስ ተሞሉ፣ በወይን ጠጅ ምን አትበሉ፣ አትስከሩ። ራሱን እግዚአብሔርን ምን በሉት? ተሞሉት። እንደዚህ ብዬ ልንገራችሁ፣ ራሱን እግዚአብሔርን ተሞልቼው ቀጥዬ ደካማ ሰው እኮ አልሆንም፣ ተራ ሰው አልሆንም፣ ሰነፍ ሰው አልሆንም። ለምን? የተሞላሁት ብርቱ የሆነውን፣ ተአምር የሚያደርገውን፣ የሚፈውሰውን፣ እንቆቅልሽ የሚፈታውን፣ የሌለውን መፍጠር የሚችለውን እግዚአብሔርን ነው የምሞላው። ሐዋርያት ሥራ ምዕራፍ 2 ትንቢቱን ሲናገር ጴጥሮስ ምን አለ? በሥጋ ለባሽ ሁሉ ላይ ከመንፈሴ ምን እላለሁ? አፈሳለሁ። በሌላ አማርኛ መንፈሱን ራሱን ነው በእኛ ውስጥ የሚከተው እግዚአብሔር። መሞላት ማለት ራሱ እግዚአብሔር በእኛ ውስጥ ማለት ነው። Day and night, day and night ራሱን እግዚአብሔር በእኛ ውስጥ ወንቺ የማንቋቋመው ምድሪቱን የሚያነቃንቅ ኃይል ይሆናል። በመንፈስ ተሞሉ ተብሎ አየር አንሞላም። አየር ተሞሉ የሚል የለም። በመንፈስ ተሞሉ ተብሎ መናፍስቶች አሉ ብዙ፣ የእነሱን አይደለም። በመንፈስ ተሞሉ የሚለው ራሱን እግዚአብሔርን ወደ እናንተ የሚያስገባበት መንገድ፣ በሙላት በእናንተ ውስጥ የሚገለጥበት መንገድ በመንፈስ ምን ስትሉ ነው? ስትሞሉ ነው። ኢየሱስ ጌታ ነው። እኔ አምናለሁ ለእናንተ እግዚአብሔር በመንፈሱ ይሞላችኋል። ዝማሬ ከውስጣችሁ ይፈልቃል። አዲስ ቅኔ ከውስጣችሁ ይፈልቃል። ትንቢታዊ ቃል ካፋችሁ ይፈልቃል። ራእይና ህልማችሁ ይቀየራል። መጽሐፍ በበዓሉ የመጨረሻ ቀን ማንም የተጠማ ቢኖር ወደ እኔ ይምጣ አደለ? ቀጥሎ ምን ይላል? ይጠጣ አለ። ከሆዱ የህይወት ውሃ ወንዝ ምን ይላል? ይፈልቃል ይልና ቀጥሎ ምን ይላል? ኢየሱስ ስላልከበረ ግን መንፈስ አልወረደም ነበር። ይህን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ቅዱስ ነው ይላል። ወንጅ መንፈስ ቅዱስን ለመሞላት በቃ ውዱ በቤተ ክርስቲያን በምትኖሩበት ዘመን ምርጡ ጊዜ እሱን ለመሞላት መምጣት ነው። ያ ነው ምርጥ ጊዜ እንጂ ነገ ወጥታችሁ የምትመነዝሯት የተሞላችሁትን ነው። መቶ ኃጢአት ፊት ሲቆም እምቢ ብሎ ለመሄድ፣ መቶ ሰይጣን ፊት ሲቆም እየመነዘርክ የምትኖረው የተሞላኸውን ነው። እግዚአብሔር አምናለሁኝ ይሞላችኋል። ታውቃላችሁ ሰው መንፈስ ቅዱስን መሞላት ሲያቆም ምን ይሆናል? ስጋ እየሆነ ይሄዳል። ሰው እየሆነ ነው የሚሄደው። ነቢይ ነበረ ልበላችሁ፣ በመንፈስ ቅዱስ ሙላት ውስጥ የሚተነብይ፣ የእግዚአብሔርን ፈውስ ለሕዝብ የሚሰጥ፣ አጋንንትን የሚያስወጣ፣ ተአምራዊ አሰራሮችን፣ የእግዚአብሔርን አደራረግ ለሕዝብ የሚገልጥ ሰው ነበር። የመንፈስ መሞላት ከህይወቱ ላይ ሲጠፋ ነብይነቱ አለ ውስጡ፣ የሚጠፋው መንፈስ የሚባለው መገለጥ ያቆምና ሰው እየሆነ ይሄዳል። ከዛ ያ በኢየሱስ ስም ያለ አንደበቱ ደግሞ በኢየሱስ ስም ሲል አጋንንቱ ያፈጣል። ትናንት ወደ ጉባኤ ሲገባ ህልውናው የሚታወቀው ሰውዬ መንፈስ የሚባለው ሙላት ከውስጡ እየጠፋ ሲመጣ ሰው ይሆናል። ትናንት በጥላው የሚፈውስ አሁን ላይህም ላይ ቢወድቅ አይፈውስም፣ ቢንከባለልም። እግዚአብሔር የሚለው ግባና ከእንደገና ምን በል ተሞላ። በህይወታችሁ የተሞላችሁት ነው የሚገለጠው። Real በሆነው በዚህ ዓለም ውስጥ የተሞላችሁት መገለጡ ምን አይልም አይቀርም። እመኑኝ። እነዚህ እኮ ወይን ጠጅ ጠጥተው ነው እንደዚህ እንደሰከረ ሰው በማለዳ የሆኑት አለ። ፈርተው በር ዘግተው ነው የተቀመጡት። በባለ 50 ቀን ደፋሮች አይደሉም ያሉት፣ ፈሪዎች ናቸው። ታሪካቸው ከ40 ቀን በፊት ደግሞ የአንዳንዶች ኮብላዮች ናቸው፣ አንዳንዶች ከሃዲዎች ናቸው፣ አንዳንዶች መረብ አንስተው ወደ ስራቸው የተመለሱ ናቸው። 3 ዓመት ተኩል ተደክሞባቸዋል፣ ተሰርቶባቸዋል፣ ግን change የለም። አንዳንዶቹ ሳምንት ኢየሱስ በቃ ተቀበረ ተነሳ ብለው እኮ የምስራቹን ተነስቷል ተብለው ሰምተው መነሳቱን በተዘጋ በር ውስጥ ገብቶ ቁስሉን አስነክቶ ጎኑን አስነክቷቸው በአምስተኛው ቀን ደግሞ ጠፍቷልና ብለው መረብ አንስተው ሄደዋል። እነ ጴጥሮስ 45ኛውና 46ኛው ቀን ላይ 3 ጊዜ ክደዋል። እነዚህን ሰዎች እንደዛ አይነት ሐዋርያ አድርጎ ማቆም የሚችለው መንፈሱ ብቻ ነው። ስልጠና አይደለም። በባለ 50ው ቀን መንፈስ ወረደባቸው፣ ገባባቸው። ቀጥሎ ምን ይላል? ጴጥሮስም በድፍረት ምን አለ? ቆመ ይላል። በስልጣንም በድፍረት መናገር ጀመሩ። ፍርሃታቸው፣ ከሃዲነታቸው፣ ኮብላይነታቸው ያን ቀን አበቃ። ምን ሲመጣ? መንፈስ ሲመጣ። እመኑኝ፣ የሚያጸናችሁ፣ አቅም የሚሆናችሁ፣ በቆማችሁበት ስፍራ ድፍረት የሚሆናችሁ መንፈስ ቅዱስ ብቻ ነው። በመንፈስ ተሞሉ ማለት አየር አይደለም፣ ራሱን እግዚአብሔርን በእኛ ውስጥ ሲገባ ማለት ነው። ሰዎች እንደዚህ ለምን ይወድቃሉ? ሰዎች ለምን ይንከባለላሉ ይላሉ። የሚገባብህ የሆነ እንትን አይደለም፣ አንበጣ አይደለም፣ መለኮት ነው የሚነካ እኮ። ትንሽ ንክኪው እንደ ሰከረ ሰው ያደርጋል። ትንሽ የመንፈስ ቅዱስ እንዲህ ወላፈኑ፣ የእሳቱ ወላፈን ዳሰስ ሲያደርግ ምን እንደነካ ራስን አታውቅም። እንደ ሞተ ሰው ትሆናለህ። በሌላ አማርኛ የምትወድቀው የምትነሳው የምትሞላውን ሰውነት ሊሸከመው ምን ስለማይል ስለማይችል፣ አፈሩ ሊሸከመው ምን ስለማይል ስለማይችል። መልካሙን የወይን ጠጅ ይሞላችኋል። መንፈሱን ይሞላችኋል። የእሱ የሆነውን ኃይል ይሞላችኋል። ውዱ ጊዜ እሱ ነው። አይታችሁታል። ጳውሎስ ሮሜም ላይ፣ ቆላሲያስም ላይ፣ ቆሮንጦስም ላይ እንደዚህ ይላል። ሐዋርያት ሥራም ላይ እየደጋገመ እኔ ይላል ስለ ራሱ ሲናገር አሳዳጅ ሰው ነበርኩ፣ ከመቅደስ አለቆች የእስር ማዘዣ ተቀብዬ ይላል፣ በሌላ ከተሞች ያሉትን ቅዱሳን ለማሰር ሲሄድ የኔ እቅድ አይደለም፣ የኔ ጸሎት አይደለም፣ የኔ ፕሮግራም አይደለም፣ የኔም እምነት አይደለም፣ በእሱ አያምንም። ግን በደማስቆ መንገድ ላይ ብርሃን ተገለጠ ይላል። የህይወቱን ለውጥ ስፍራ አይረሳትም። የለውጥ ስፍራ ማለት አንተና እግዚአብሔር encounter ያደረጋችሁበት ስፍራ ማለት ነው። ለአንተ እንደ ጳውሎስ መጥቶ መቼም ቦግ ብሎ በዚህ ዘመን አትወድቅም። ግን ጳውሎስን እንደሚነካ እየነካ ነው። ጳውሎስን እንደተናገረ ይናገራል አንተንም። ጳውሎስ ያን ሁሉ የአገልግሎት ዘመኑን ሂዶ mind ኡ የት ይመለሳል? ደማስቆ መንገድ ላይ ሕያውነቱን ለእኔ ገለጠልኛል። በእነዚህ 10 ቀናት እግዚአብሔር እንዲህ አይነት ጠንካራ የሆነ ንክኪ ህይወታችሁ ላይ ይፈጥራል። ጠንካራ ንክኪ ታውቃላችሁ? ጠንካራ፣ ይሄ ለብ ያለ የማይረሱ ጠንካራ ንክኪ አሉ። እኔ ከመንፈስ ቅዱስ ጋር የሆንኳቸው ብላችሁ ለሰው የምታወሩት ጠንካራ ንክኪ ያለንበትን ስፍራ ሁሉ ያስረሳ፣ ምድርኑን ሰማይኑን አየር ላይኑን እንሙት እንኑር እስከማናቅ ድረስ ስፍራውንም ራሳችንንም የሚያስረሳ ንክኪ አለ። ውድቀትን አይደለም ጭንቅላት ውስጥ አጠራቅመ መሄድ ያለብህ፣ ንክኪውን ነው ይዘህ መሄድ ያለበት። ያ አንተን እግዚአብሔር የነካባት ጳውሎስ እኮ ያን ቀን ነው የዳነው። ያን ቀን ነው ህይወቱ ወደዚህ ዘላለማዊ አጀንዳ turn ያደረገው። ስለዚህ ያችን ቀን ይደጋግማል፣ ደማስቆ መንገድ ላይ አገኘኝ እያለ። እኔ አምናለሁ እግዚአብሔር መንፈሱን በውስጣችሁ ይሞላል። አዲስ የወይን ጠጅ ትሞላላችሁ። እንደ ሰከረ ሰው ሁለንተናችሁ ይቀየራል። ንግግራችሁ የሰማይ ይሆናል። ሐሳባችሁ የሰማይ ይሆናል። እይታችሁ የሰማይ ይሆናል። ምላሳችሁ የሰማይ ይሆናል። ሰዎች እንደዚህ ይላሉ፣ መንፈስ ቅዱስ apostle ይጥላል ወይ? ምን ሆነው ነው ይላል ሰው። አሁን ይሄን በምንም አይነት ምድራዊ በዚህ በ Bible ትምህርት አታሳምኑትም። ይሄ ሰው ሲነካ ነው የሚገባው። ይሄ ሰው የሚገባው ምን ሲለው ነው? ሲነካው ነው። ውዱ የሚባለው ነገር እኛና መንፈስ ቅዱስ አብረን የምንሆንባት ጊዜ ናት። ያቺ ናት ውድ። በህይወታችሁ ትልቅ ውድ ነገር ያ ነው። በቤተ ክርስቲያን ትልቅ ውድ ነገር ምንድን ነው ብትባሉ እሱን ለመሞላት መምጣት ነው ያለብን። ለዛ ነው መጽሐፍ እናንተ የተጠማችሁ የሚለው። የሆነ ነገር የሆነ ገንዘብ ይሰጠኛል፣ የሆነ ነገር አጠገቤ እኮ ይፈጥራል እኮ ብዬ አይደለም። ራሱኑ መዝሙር 42 ምን ይላል? ነፍሴ ሕያው አምላክን ምን አለች ነው የሚለው? ተጠማች አይደለም የሚለው? መቼ ነው ወደ መቅደሱ ሂጄ ክብሩን የማየው እኮ ነው የሚለው። የገባበት ጥማት የራሱ የእግዚአብሔር ጥማት ነው። ያ የእግዚአብሔር ጥማት ነው ራሱ እግዚአብሔርን እንድትሞሉ የሚያደርጋችሁ። እግዚአብሔርን ከተሞላችሁ በኋላ ወገኖቼ፣ እግዚአብሔርን ከተሞላችሁ በኋላ ዙሪያችሁ ሌላ አየር ነው፣ ውስጣችሁ ሌላ አየር ነው፣ መኝታችሁ ሌላ ሰው፣ ሁለት ሰው ነው የምትሆኑት። በመንፈስ ስትሞሉ ሁሉ እንደሚገዛ እንደ እግዚአብሔር ልጅ ነው የምትወጡት የምትገቡት። የለም ፍርሃት። እኛ ለማን መሰላችሁ የተሰወርነው እኮ? እዚህ ዓለምማ እየተያየን ነው። ለአጋንንቶች ግን ስውር ነን። እስኪ አንድ ሰው ተሰውሬያለሁ ይበለኝ። ለእርግማን ተሰውሬያለሁ በለኝ። ለመናፍስቶች ተሰውሬያለሁ በሉ እስኪ። ሲያዩ፣ ተገልጠው ሲያዩ እኮ ነው የሚያጠቁት የሚያጠቁ። እኔ የት ብለው ያጠቁኛል? አሁን አጋንንት እዚህ ጋር ቢጮህ የት ጋ ነው ሌዊ ያለው ቢባል ሁሉም ቦታ ነው ያለው የሚመስለው። ለምን? በአብ ቀኝ ምን ብላችኋል? ተሰውራችኋል። ተሰውረሃል ማለት አለህ ግን አትታይም።
እስኪ አለሁ ግን በሉ፣ ግን አልታይም በሉ። ድግምት እኮ የማይሰራው አለን ግን አያዩንም። አይ መንፈሱ በዚህ ትይዩ እዛ ቤት ላይ ሂደህ ግደል ተብሎ ሲላክ ሲመጣ ቤቱ የሚታየው ባዶ ነው፣ ግን አለን። መጽሐፍ ምን ይላል? በዓይናቸው ፊት ምን አለ? ተሰወረባቸው አይልም። ጠፋ፣ ተነነ እኮ፣ በረረ እኮ አይልም። አለ እኮ እሱ፣ ግን አያዩትም። ዛሬ ምሽት አንድ ሰው እንደዚህ ይሰወራል። ለረጋሚዎች ተሰወርክ፣ ለደጋሚዎች ተሰወርክ፣ ለሟርተኞች ተሰወርክ፣ ለክፉ ለሚሰሩ ተሰወርክባቸው። መጽሐፍ እኮ እናንተ ሚስጥሮች ናቸው አይደል የሚለው። ሚስጥር ማለት የተሰወረ፣ ማንም ሊፈታው የማይችል የተደበቀ ማለት ነው። እስኪ ድገምና አሁንም ተሰውሬያለሁ በል። ቤቴ ተሰውሯል በል። ኑሮዬ ተሰውሯል በል። አገልግሎቴ ተሰውሯል በል። Brother፣ እኛ በስውር ሁነን ነው እያየን የምንመታው። እሱ ከየት ቦታ እንደምንመታው ሰይጣን አያውቅም። Still ሰይጣን confused የሆነው በዚህ ነው። ከየት ቦታ ግንባሩን እያልከው እንደሆነ አያውቅም። ንቅት ብሎ ከየት ነው የተመታሁት ይላል። ለምን? እኛ በመንፈስ ዓለም በአብ ቀኝ ምን ብላችኋል? ተሰውራችኋል። ተሰውራችኋል። የት ቦታ ላይ ሆነ ቃል እየወረወርክ እንደሆነ አያውቅም። በዚህ ነው የመታኝ ብሎ ዝም ብሎ ነው መደዳውን የሚተኩሰው ሰይጣን። አያገኝህም። Already ተሰውረሃል። ድገምና ለበሽታ ተሰውሬያለሁ በል። ለኪሳራ ተሰውሬያለሁ በል። ለሐዘን ተሰውሬያለሁ በል። ለመናፍስቶች ተሰውሬያለሁ በል። እስኪ በመንፈስ ዓለም እኛ ተሰውረናል። እመነኝ፣ ተሰውረናል። ልዩ time ምንድነው? እግዚአብሔርን ራሱን መሞላት ነው። ከሱ የበለጠ መልካም ጊዜ የለም። ለምን መንዝራችሁ እድሜያችሁን የምትኖሩት በተሞላችሁት። ሐዋርያ ሥራ ምዕራፍ 2 ተሞሉ፣ ሐዋርያ ሥራ ምዕራፍ 4 ተሞሉ አይደለ መጽሐፍ የሚለው? ከዛ ሐዋርያቶቹ ጥላቸው እየፈወሰ፣ ላገኙት የሞተውን እያስነሱ፣ አጋንንትን እያስወጡ በድል ተመላለሱ። የሚመነዝሩት እያንዳንዱ መለኮታዊ ብቃት በመሞላት የተካፈሉት ነው። መሞላት የእግዚአብሔር አቅም፣ የእግዚአብሔር ኃይል፣ የእግዚአብሔር ብቃት በእናንተ ውስጥ እንዲያድር ያደርገዋል። እመኑኝ፣ እግዚአብሔር ይሞላችኋል። ስትሞሉ ለዚህ ዓለም ውብ የሆነ ማንነታችሁ ይገለጣል። ኢየሱስ ጌታ ነው። እስኪ የመጨረሻ እሞላለሁ በሉኝ። በእነዚህ ጊዜያት በሉ፣ የእግዚአብሔር መንፈስ በኃይል ይሞላኛል በሉ። መንፈሱ በሉ ሲሞላኝ በሉ፣ ሰማያዊ የሆኑ በሉ የእግዚአብሔር ስጦታዎች በእኔ መንቀሳቀስ፣ መገለጥ፣ መታየት ይጀምራሉ በሉ። ምን ስትሉ? ስትሞሉ። አንዳንድ ጊዜ ከመሞላት ውጭ የሆነ ሰው መንፈስ እንደወደደ ለእያንዳንዱ ስጦታን ምን ይለዋል? ለእያንዳንዳችሁ ስጦታ አለ፣ ግን አትገልጡትም። ቀጥሎ ደግሞ ከላይ ከፍ ብሎ ምን ይላል? መንፈስን መግለጥ ለእያንዳንዱ ለጋራ ጥቅም ምን ይለዋል? ይሰጠዋል። እንድትጠቀሙ ነው መንፈስን መግለጥ የሚሰጠው። ግን እንዳትገልጡት እንደሌለው ሰው፣ በቃ ጌታን ተቀበለ ባዶ ሰው አይነት ህይወት የምትኖሩት መሞላት ላይ ስላልመጣችሁ ነው። ስትሞሉ already ውስጣችሁ የተቀመጠ ቤተ ክርስቲያንን ውበቷን የሚገልጥ እናንተ ውስጥ ያለ የተለየ ስጦታ አለ። ያ መገለጥ የሚጀምረው ምን ስትሉ ነው? ስትሞሉ ነው። እመኑኝ፣ ነገ ጀምሮ ይሄን 7 ቀን፣ 6 ቀን እግዚአብሔር አምላክ በእሳት ይሞላችኋል፣ በጥበብ ይሞላችኋል፣ በተአምራዊ አሰራር ይሞላችኋል። ይህን በእናንተ ህይወት ውስጥ አየዋለሁ በኢየሱስ ስም።